እግዚአብሔር አምላካችን የተባረከ ይሁን። ዛሬ ደግሞ እግዚአብሔር አጥንት የሆነ አልሰበር ያለ፣ አጥንት ብረት የሆነ አልነቃነቅ ያለውን ነቅሎ ሰብሮ እኛን ነፃ ሊያወጣ እግዚአብሔር የተናገረን ቃል ነው። እግዚአብሔር በምንም ሁኔታ ውስጥ ላሉት መፍትሄ ብቻ ሳይሆን፣ መንገድ ብቻ ሳይሆን፣ አቅም ብቻ ሳይሆን፣ ጉልበት ብቻ ሳይሆን totally ነገር ቀይራለሁ። የሚሰማኝ በእርጋታ ይቀመጥ፣ ከመከራ ስጋት አሳርፈዋለሁ። ሰው አልልክም፣ ነቢይ አልልክም፣ እኔ ወርዳለሁ። ከእንግዲህ በኋላ በብዙዎች ላይ የተቀመጠውን ከጫንቃቸው ላይ ቀንበር እሰብራለሁ፣ ከእግራቸው ላይ ሰንሰለት እቆርጣለሁ፣ ከመንገዳቸው ላይ እሾህ አነሳለሁ፣ ከሕይወታቸው ላይ ተግዳሮትን፣ ተጽዕኖን፣ የትኛውንም ጠላት የዘራውን እንክርዳድ አነሳለሁ ብሎ ጠዋት ቤተክርስቲያን በነበረን የደህንነት ትምህርት ላይ ይህን በምንጸልይበት ጊዜ ይህን ነበር እግዚአብሔር እየተናገረ ያለው። ይሄ ብቻ አይደለም። ኋላ ደግሞ በጣም ከፍተኛ የጸሎት ኃይል ነበርና ለአገር፣ ለዓለም፣ ለከተማ፣ ለገጠር፣ ለወንድ፣ ለሴት፣ ለኢትዮጵያና ለሕዝቦቿ፣ ለኤርትራና ለሕዝቦቹ፣ ለአፍሪካና ለሕዝቦቹ፣ ለዓለም እንዲሁም ብሎም ለሁላችንም እየጸለይን በነበረ ጊዜ እግዚአብሔር ይህንን movement በትውልድ ላይ አመጣለሁ። ከኔ ጋራ የሚቀጥሉ ያርፋሉ፣ ከኔ ጋራ ግን የማይቀጥሉ ይወድቃሉ። ሕዝቤን በክርስቶስ ኢየሱስ ምሕረት በኩል ያገኟቸውን ሕዝቤንና ልጆቼን አሻግራለሁ ይል ነበር እግዚአብሔር። ዛሬ በልዩ ክብር ልንሻገር ይህን ቦታ ከዚህ በፊት አንድ ጊዜ or ሁለት ጊዜ እንደሰበክ አውቃለሁ። ዛሬ ግን እግዚአብሔር literally ቃል በቃል እግዚአብሔር የሞተባችሁን ነገር እቀሰቅሳለሁ ብለህ ንገራቸው ብሎኛል። እንደ ታማኝ መልእክተኛ የሞተባችሁ ነገር ይቀሰቀሳል። የተዘጋባችሁ በር ይከፈታል። ምናልባት አቅመቢስ ደካማ ሆነን ጠላት ነገራችንን እየበዘበዘ፣ ህይወታችንን እየበዘበዘ፣ ኑሯችንን እየበዘበዘ፣ እኛን ደግሞ እያቅበዘበዘ እግዚአብሔር ካለልን ነገር ጋር እንዳንደርስ economical፣ spiritual፣ academical በምንም ሁኔታ አእምሯችን ተሰብስቦ settle ሆኖ ተደላድለን መብላት፣ መጠጣት፣ መልበስ አምሮብን ስቀን ተደስተን ለብዙ ትውልድ እንዳንሆን ስታገልና ስተጋ የነበረ የትኛውም situation ከኛ ህይወት ላይ እግዚአብሔር በአፉ እስትንፋስ የሚጠርግበት ምሽት ለእኛ፣ የሚጠርግበት ቀን ለእናንተ ማለዳ እንደሆነ አስቡ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በነጋውም ናይን ወደምትባል ወደ አንዲት ከተማ ደቀ መዛሙርቱም ከብዙ ሕዝብ ጋር አብሮ ሄደ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው መጡ። በከተማይቱም በር የቀረበ ጊዜ እግዚአብሔር ዛሬ ወደ ልባችሁ ይቀርባል፣ ወደ መንገዳችሁ ይሄዳል። ዛሬ እናንተ የማትጠብቁት የማታስቡት አዲስ ነገር ይሆናል። መጽሐፍ ቅዱስ ሲናገር ስለ ቤተ ክርስቲያን እየተናገረ የዮሐንስ ራእይ ምዕራፍ 3 ቁጥር 8 ላይ የሚናገር ነገር አለ። ከ7 ጀምሮ ስራህን አውቃለሁ ይላል። ለስድስተኛው ቤተክርስቲያን ሲናገር እንዲህ አለ። ስለ ስድስተኛው ቤተክርስቲያን እየተናገረ ስራህን አውቃለሁ፣ አቅምህን አውቃለሁ፣ ጉልበትህን አውቃለሁ፣ ችሎታህን ያለ የኔ ነው የምትለው ነገር ሁሉ እኔ አውቃለሁ አለ። ግድ የለም እኔ አውቃለሁ አለ። ነገር ግን አለ እኔ አውቃለሁ፣ ነገር ግን በአንተ ፊት የተከፈተ በር ሰጥቻለሁ። ማንም ነግሮኝ፣ ማንም አውርቶኝ፣ ማንም እርዳት፣ ማንም እርዳው ብሎ አይደለም አለ። እኔ ራሴ አውቃለሁ አለ። ስራህን አውቃለሁ፣ ድካምህን አውቃለሁ፣ ልፋትህን አውቃለሁ። ቀን ከሌሊት የምትለፉትን የምትደክሙትን ምናልባት እግዚአብሔር ያልሰማ ያላየ፣ ምናልባት ሰው ያልተረዳ ያልተገነዘበ ሊመስላችሁ ቢችልም ሊሆን ይችላል። ነገር ግን እግዚአብሔር እንዲህ ብሏል፣ ስራህን አውቃለሁ፣ ድካምህን አውቃለሁ። እግዚአብሔር መውጣት መግባት ሲል ያውቃል እግዚአብሔር ታዲያ። ስለዚህ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋ አይችልም። ስራ ምንም ይሁን ምንም ብቻ እግዚአብሔር እኔ አውቃለሁ። የስራ ጸባይ ይሄ ነው፣ የስራ ሁኔታ ይሄ ነው። ይሄን ስላረክ እንዲህ አደርጋለሁ። Give and take አይደለም። እግዚአብሔር እንዲሁ ነገርሽን እለውጣለሁ፣ እንዲሁ ታሪክሽን እለውጣለሁ፣ እንዲሁ ዘመንህን እለውጣለሁ ያለው የእስራኤል አምላክ እግዚአብሔር እንዲህ ይላል። ዛሬ በሞተባችሁ ነገር ላይ፣ እውቀት ጨርሶ አቅም ባጣው ነገር ላይ፣ የእናንተ እውቀት፣ የእናንተ ችሎታ፣ የእናንተ ልፋት፣ የእናንተ ጥረት ጨርሶ አቅም ባጣው ሁኔታ ላይ ኢየሱስ ይመጣል። እዚህ ላይ እቺ ሴት ባሏን ቀብራለች። ልጇን ልትቀብር እየሄደች ነው። ከሰው አቅም በላይ ነው። ከሷ አቅም በላይ ነው። ያላት አማራጭ አልቅሳ ቀብራ አዝና መቀመጥ ብቻ ነበረ። ነገር ግን ከአቅሟ በላይ ለሆነ ነገር አቅሟንም ጉልበቷንም ሁሉን ጨርሳለች። ሁሉንም ጨርሳለች። በሰው ችሎታ የሚሆነውን ነገር ሁሉ ጨርሳለች። ሐኪም ቤት ሄዳችሁ የጨረሳችሁ፣ ሰው ፍርድ ቤት ሄዳችሁ የዘጋችሁ።
እንዳትናገሪ እንዳታወራ ተብሎ የተዘጋው ዛሬ የምስራች፣ እግዚአብሔርን እመኑ። እግዚአብሔርን ስታምኑ በእግዚአብሔር ላይ ተደገፉ፣ በእግዚአብሔር ላይ ታመኑ። እግዚአብሔር አዲስን ነገር ያደርጋል። ሞቷል ብላችሁ ልትቀብሩ ይዛችሁ ስትሄዱ እግዚአብሔር አንተ ጎበዝ ተነስ ብሎ አናግሮ መልሶ ዘመን ይቀጥልላችኋል፣ እድሜ ይቀጥልላችኋል። አሜን በሉኝ፣ አሜን በሉኝ። ቅድም እህታችን ናርዶስ እንዳለች እጅ ጭነን ትንቢት መጥቶ ነፃ ሆነን ብዙ ሰው ነፃ ይወጣል። ብዙ ሰው ተአምራት ይሆናል። ለምን? ስለደረስን፣ ስለምናቅ፣ በቃ ውስጣችን ያለውን ነገር። እዚህ ጋር ግን ምንም ገና እኔ ተቀምጬ ማገልገል እንኳን 3 ዓመት ላይ አልለመድኩትም። 3 ዓመት ሆኖኛል፣ ግን አልለመድኩትም። ለምን? እኛ ተሯሩጠን ውጣ ግባ ብለን አጋንንት አይኖቻችን አይቶ መንፈሳችን መርምሮ ውጣ ብለን የምንለን። ነገር ግን እግዚአብሔር ይመስገን በዚህ እንኳን እግዚአብሔር ከ church የተሻለ ስራ እየሰራ ረድቶናል። ከ church የተሻለ ስራ እየሰራ ነው። ብዙዎቻችሁ ከተቀጠረባችሁ ነገር የዳናችሁ በዚህ ነገር ነው። እግዚአብሔር ይመስገን። ምናልባት ሰው ስለሆነ፣ ብዙ ሰዎች ሰው ስለሆኑ፣ የሚፈልጉት ልዩ ልዩ ነገር ስላለ፣ ጠላትም በጀርባ ስላለ፣ ጨለማም በጀርባ ስላለ ሊጎትት ይችላል። ነገር ግን እግዚአብሔር በዚህ የአንድና የሁለት ሰው ነፍስ አይደለም ያዳነው፣ የብዙዎቻችን ማንነት ቀይሯል። ቀኝ ኋላ አዙሯል። ቀጥ አድርጎናል። ቱንቢ ሆኖናል። ምሪት ሆኖናል። መንገድ ሆኗል። ኢየሱስ ጌታ ነው። ቀላል ነገር እኮ አይደለም። ጠላት ለክፋት ያዘጋጀውን ነገር እየቀደመ እግዚአብሔር ስራ እየሰራ እያስተካከለ መጥቷል። ዛሬም ግን እመኑኝ ወዳጆች ሆይ እመኑኝ፣ የሰራዊት ጌታ እግዚአብሔር እንዲህ ብሏል። እውቀታችሁን ጨርሳችሁ አቅም አጥታችሁ ቁጭ ያላችሁበትን ነገር፣ ከአቅምሽ በላይ አቅም ያለው፣ ከጉልበት በላይ ጉልበት ያለው፣ በሱ ላይ ስትል አደራ የማይበላ ታማኙ እግዚአብሔር እንዲህ ይላል፣ አቅማችሁ ላጣ ጉዳይ አቅም ሆኜ መጥቻለሁ። ሰው አቅም ሲያጣ፣ ጉልበት ሲያጣ የሚወደውን ነገር አውጥቶ ይጥላል። አንድ በጣም የምትወዱትን material ገዝታችሁ ቢቃጠል ያ ነገር መልሶ ካልተሰራ ምንም ማድረግ አትችሉም፣ ትጥላላችሁ። Company ው ግን ሲያገኘው መልሶ ኃይል ይሰጠዋል። ዛሬ እግዚአብሔር መልሶ ኃይል ይሰጠናል፣ መልሶ አቅም ይሰጠናል። የተበላውን ዘመናችንን በካሳ፣ የሚመጣውን ዘመናችንን ደግሞ በስጦታ ያጥለቀልቀዋል። እግዚአብሔር ከተናገረ የማይሆን ነገር ምንም የለም። ብዙ ሰዎች በብዙ ነገር ውስጥ ልንያዝ እንችላለን። አዎ ሰው ነን፣ ይደክመናል። ነገር ግን ዛሬ እንዲህ ብሎኛል እግዚአብሔር፣ ለሕዝቤ ጥያቄ እወርዳለሁ፣ እፈርዳለሁ። መዝገባቸውን ከተሰወረበት፣ መንገዳቸውን ከታጠረበት፣ ሕይወታቸው ከተሸፈነበት ክልል አወጣለሁ። በራቸውን እከፍታለሁ፣ ደጃቸውን እከፍታለሁ፣ ሰላማቸውን አበዛለሁ። ይሄ ብቻ አይደለም፣ ከነሱ ሰላም የተነሳ ጎረቤት ሰላም ይሆናል። ከነሱ ሰላም የተነሳ ምን ይሆኑ ይሁን ብሎ ሲጠብቁ የነበሩ ሰዎች የእሷ አምላክ የእሱ አምላክ ብሎ ወደ እኔ እስኪመጡ ድረስ ነገራቸው የሚቀየር ሴትና ወንድ ልጆች አሉኝ አለ እግዚአብሔር። እግዚአብሔር የተመሰገነ ይሁን። በጣም እሱን ስል ደስ አለኝ። እኔ እያጠናው የነበረ ለነገም ለእሁድ ሌላ ቦታ ነበር። ነገር ግን ተወደዳችሁ የእግዚአብሔር ቤተሰቦች ሆይ፣ ኢየሱስ ዛሬ ወደ ልባችሁ በር ቀርቧል። ወደ ደጃችሁ ቀርቧል። አዎ በውስጣችሁ እንዳለ አውቃለሁ። ለዘላለም ከእናንተ ጋር ነው። ለዘላለም ከኔ ጋር ነው። ዛሬ ግን ስራችንን ሊሰራ፣ ታሪካችንን ሊቀይር፣ ቀንበርን ሊሰብር፣ እንቆቅልሽን ሊፈታ የሰራዊት አምላክ ልዑል እግዚአብሔር ከእኛ ጋር ነው። ከእኛ ጋር ነው። ቀርቧል። ደጅሽን ድንገት ያንኳኳል። በርሽን ድንገት ያንኳኳል። ዛሬ የሚመጣው እንግዳ መንፈስ ቅዱስ የረዳሽ ስሚ፣ መንፈስ ቅዱስ የረዳችሁ ስሙ። ዛሬ የሚመጣ እንግዳ ዝም ብሎ ሰው አይደለም። በር አንኳኩቶ ቡና ጠጥቶ መሄድ ሳይሆን ነገር ቀይሮ፣ ታሪክ ቀይሮ፣ ቀንበር ሰብሮ፣ ጨለማን ገፎ፣ አዋጅ ገልብጦ የሚሄድ እግዚአብሔር ዛሬ ምናልባት በርሽን ድንገት ሊያንኳኳው ይችላል። የዚህች ሴት ነገር እውቀቷን ጨርሳለች። እውቀቷን ጨርሳ አቅም አጥታ በቃ ያላትን አንድ ልጅ ልጥል ነው የምትሄደው። ሰው አቅም ካጣ አቅም አጣ ነው። የእኛ ጌታ ግን አቅም አያጣም። የእኛ ጌታ ግን ጉልበት አያጣም። የእኛ ጌታ ግን አዝኖ ከንፈር መጦ ያለውን አካፍሎ የእርዳታ እንባ አፍሶ አይሄድም። ነገር ቀይሮ፣ ታሪክ ቀይሮ፣ ነገር ገልብጦ ይሄዳል። ዛሬ እንዲህ ይሆናል። ዛሬ እንዲህ ይሆናል። እግዚአብሔር በተመለከተ በዚህ ቀን ዛሬ ሳቅ ቤታችሁ ይገባል። እግዚአብሔር በተመለከተች በዚህ ቀን ዛሬ ደስታ ይገባል። እንዴት ይገባል ካላችሁ እኔ አላውቅም። እግዚአብሔር እንዲህ ብሎኛል፣ እኔ ቀርቤያለሁ ወደ ሕዝቤ ብሎኛል። እኔ መጥቻለሁ፣ በሕዝቤን ደጅ አንኳኩቼ ገብቼ የሕዝቤን ጥያቄ መልሼ እንቆቅልሹን ፈትቼ አልፋለሁ ብሎኛል። እንዲህ ብሎኛል የእስራኤል አምላክ እግዚአብሔር። ዛሬም ለዘላለምም ነገራችሁ ይሰራል። አዎ፣ እውቀት ጨርሶ አቅም ላጣ ነገር እግዚአብሔር እመጣለሁ ብሎኛል። ሁለተኛ ገንዘብ ጨርሶ አቅም ያጣል። የምትፈልጉትን ያክል ተጠቅማችሁ፣ የምትፈልጉትን ያክል ገዝታችሁ ገንዘብ አቅም የሚያጣበት ጊዜ አለ። እቺ ሴትዮ በሁሉ ሞክራለች። አንድ መጽሐፍ ቅዱሳችን ክፍል ላይ እንዲህ ይላል፣ ወደ አዋቂም ወደ ሐኪም ቤትም ወደ ሁሉ ሄዳ ገንዘቧን ሁሉ ጨረሰች፣ መድኃኒት ግን ከቶ አላገኘችም ይላል። ከ12 ዓመት ጀምሮ ደም የሚፈስባት ሴት። እንግዲህ ሐኪም ከሌለ ታዲያ ይቺ ሴት ምን መፍትሄ አላት? አንዳንድ ሰዎች መሞትን ሳይወዱ ይሞታሉ። አንዳንድ ሰዎች መልቀቅ ሳይፈልጉ ብዙ ነገር ይለቃሉ። ነገር ግን ዛሬ በእግዚአብሔር ክብር፣ በእግዚአብሔር ኃይል እናንተ ትቀድማላችሁ፣ ጠላታችሁ ይቀደማል። እናንተ ትቀድማላችሁ፣ በሽታ ይቀደማል። እናንተ ትቀድማላችሁ፣ መከራ ይቀደማል። አሜን በሉኝ። አዎ፣ ገንዘብ የሚችል ገንዘብ ገንዘብን አይገዛም። ገንዘብ አቅሙ የሚገዛውን ያክል ይገዛል። የገንዘብ አቅም ዕቃ ሊገዛ ይችላል፣ ነፍስ ሊገዛ አይችልም። ጤና ሊያክም ይችላል፣ ጤና መመለስ ግን አይችልም። ወዳጆቼ ሆይ፣ አው ብዙ ትግል አለ በዚህ ምድር ላይ፣ ብዙ ሰልፍ አለ። ጻድቃን መከራቸው ብዙ ነው፣ ከአጥንታቸው ግን አንድ አይሰበርም ተብሎ ተጽፏል። ውድና የተከበራችሁ የእግዚአብሔር ቤተሰቦች ሆይ፣ በምን ሁኔታ እንዳላችሁ እናንተ ታውቃላችሁ። አምላኬ ግን ዛሬ እንዲህ ነው ያለው፣ እኔ አልፋለሁ አለ። አብሮሽ ውስጥሽ ያለው ኢየሱስ ዛሬ ደግሞ በውጪ ላለው ጥያቄሽ በዘርፋፋ ቀሚሱ በግርማ ሞገሱ የነገስታት ንጉሥ የጌቶች ጌታ ደረቱን በወርቅ የታጠቀ የወርቅ ዝናር በደረቱ ላይ ያለ ለጠላትሽ አስፈሪ ባለሞገስ ኢየሱስ ያልፋል። የወርቅ ዝናሩን አይቶ ጠላት በፊትሽ መቆም አይችልም። የዓይኖቹን እሳት ነበልባል አይቶ ጠላት ሊገዳደርህ ሊገዳደርሽ አይችልም፣ ሊዋጋ አይችልም። አዎ፣ እንደ ሰው ግን ገና ለገና ቀድሞ ጠላት መነሻችንን አይቶ መድረሻችንን እያሰበ የሆነ ነገር የሆነ ነገር ሊናገር ይችላል። ዛሬ ግን ነግራችኋለሁ፣ ተቀድሟል። ዛሬ ግን ነግራችኋለሁ፣ ተቀድሟል። በቀኝ በግራ በፊት በኋላ ብትፈልጉ ላታገኚ። እግዚአብሔር እንዲህ ብሎኛል፣ ሞት ተቀድሟል፣ ኪሳራ ተቀድሟል፣ ጨለማ ተቀድሟል። ለምን? እግዚአብሔር ለሕዝቡ ራራ። እግዚአብሔር ለሕዝቡ አዘነ። እግዚአብሔር ለሕዝቡ መልካምን ዜና ተናገረ፣ አወጀ አየሩ ላይ። ለምን? እኛ የሚወድበት ምክንያት የለውም። አዎ፣ ምክንያቱ ሳይገባን ምሕረት አበዛልን። ምክንያቱን አናቅም፣ ምሕረት አበዛልን። ልጁን የሰጠን እጁን ላይነሳን፣ አካል የሰጠን ምግብ ላይነሳን፣ ልብስ ላይነሳን፣ ጤና ላይነሳን፣ ዛሬ አልፋለሁ ብሎኛል የሰራዊት አምላክ እግዚአብሔር። እግዚአብሔር ያልፋል፣ ወይም ርዕሱ ኢየሱስ ያልፋል። ኢየሱስ እያለፈ በኢየሱስ ፊት ተደብቆ የሚቀር ችግር፣ ተሰውሮ የሚቀር መከራ የለም። በፊቱ ሁሉ እንደ ትቢያ ነው። በፊቱ ሁሉ እንደ ገለባ ነው። በፊቱ ሁሉ ክፍት ነው። የትኛውም ተራራ ኢየሱስን ሲያገኝ ደልዳላ ይሆናል። የትኛውም መከራ ኢየሱስን ሲያገኝ ደስታ ይሆናል። ለምን? እሱ የብርሃናት አምላክ ነው። ሁሉ በእርሱ፣ ሁሉ ለእርሱ፣ ሁሉ ከእርሱ የሆነ እግዚአብሔር በክርስቶስ ኢየሱስ ለእኔና ለእናንተ ዛሬ አልፋለሁ፣ አልፋለሁ፣ አልፋለሁ። ምን ደከመሽ? ምን አጎበጠሽ? ምንድን ነው? ሰሚ ጠፋ፣ አድማጭ ጠፋ። ብዙ ጊዜ ጌታ ተናግሮ ተዘጋ፣ በሩ አልከፈት አለ። እሰየው፣ ዛሬ አልፋለሁ፣ አልፋለሁ፣ አልፋለሁ። ኢየሱስ ጌታ ነው። ሰዎቹም ሰው የሞተባቸውን ሰዎችን አመጡ። እርሱም ለእናቱ አንድ ልጅ ነው። አንዳንድ ነገሮች ሐዘናቸው ድርብ ሐዘን ነው። ድርብ ችግር፣ ድርብ ችግር ታውቃላችሁ። እሱም አንድ ነው፣ እሱም ሞቷል። አያችሁ፣ ምን አለ በዚህኛው ቢቀር ይሄኛውን ባጣ በዚህኛው የምትሉት ነገር ተስፋ የቆረጣችሁ፣ ይሄኛው ተወስዶ ይሄኛው ቢቀር ያላችሁ ስሙኝ። እግዚአብሔር ይሄኛውም ያኛውም ሊያሳዝናችሁ ቢሞክር ሐዘኑ ወደ ቤቱ ይመለሳል። አንተ ነገርህን ሕያው ሕይወት ያለውን ነገር ይዘህ ትሄዳለህ። የሞተው ያንተ አይደለም። የሞተው ያንቺ አይደለም። አዎ ገዳይ ሊኖር ይችላል። ነገር ግን የሞተው ያንን አንተ አይደለም። አንዳንድ ጊዜ የራሳቸውን ነገር የገደሉ ሰዎች እናንተንም የእኛንም ነገር ለመግደል ቀን ከሌሊት ቢተጉ፣ ባያንቀላፉ፣ ባይተኙ፣ እግዚአብሔር እንዲህ ይላል፣ የሞተው ያንቺ አይደለም፣ የሞተው ያንተ አይደለም። ነገርሽ ሞቶ አይቀጥልም። እግዚአብሔር እንደገና ሕይወት ዘርቼ፣ እንደገና አቅም ሰጥቼ፣ እንደገና ጉልበት ሰጥቼ፣ እንደገና አጽንቼ፣ እንደገና አበርትቼ፣ እንደገና አሳቅፌ አስቅሻለሁ፣ አስቅሃለሁ ይላል አምላኬና አባቴ እግዚአብሔር። በምን ምክንያት፣ ለምን፣ እንዴት ነገር አለ አላውቅም። ነገር ግን እግዚአብሔር እንዲህ ብሎኛል፣ ነገርን እቀሰቅሳለሁ። እንዲህ ብሎኛል እግዚአብሔር፣ ነገርን እቀሰቅሳለሁ። እንዲህ ብሎኛል እግዚአብሔር፣ ነገርን እለውጣለሁ። የሞተ ያንተ አይደለም፣ የሞተ ያንቺ አይደለም። አዎ ሁኔታዎች ነገርን ገለው ሊሆን ይችላል። ለመቅበር እየወሰዱ እያጣደፉት ሊሆን ይችላል። የሞተ ግን ያንቺ አይደለም። አዎ ያ ሌባው ሊሰርቅ፣ ሊገል፣ ሊያጠፋ ይመጣል። እግዚአብሔር ግን ድምፁን ሳያሰማ ዛሬ በሌላ ሰፈር እያለፈ ያንቺን ነገር እግረ መንገዱን ይሰራል። ነገርሽ ያለ ቀጠሮ እግረ መንገዱን ዛሬ surprise፣ ሰበር ዜና፣ break news ዛሬ ለአንቺና ለቤትሽ፣ ለአንተና ለቤትህ ጠላት ዘግቻለሁ፣ ከእንግዲህ በኋላ ማን አለ ለሚል ነገር አልቅሶ ሊቀብርና ከቀበረ በኋላ ሊያስቅ እድሏ እድል ብሎ እንዳይናገር እግዚአብሔር መጥፎ እድልን በመልካም ዕጣ ፋንታ ሊቀይር እግዚአብሔር እንዲህ ይላል፣ ዛሬ በሰፈርሽ አልፋለሁ። ዛሬ በሰፈሬ አልፋለሁ። በምን አልፋለሁ? በምሕረቴ አልፋለሁ። በቸርነቴ አልፋለሁ። ድካምህን አውቃለሁ። እንደማትችል አውቃለሁ። እንደማትጸልይ አውቃለሁ። እንዳልተማርክ አውቃለሁ። እንዳላገባህ አውቃለሁ። እንዳልወለድክ አውቃለሁ። ምንም እንደሌለህ አውቃለሁ። ነገር ግን ከእንግዲህ በኋላ ይሄ ሁሉ የኔን ስራ አይከለክልም። በፊቴ አልፋለሁ፣ ነገርን ይሰራል። ይህ ሁሉ ከኔ ጋር እኔ አውቃለሁ። ማንም ሳይነግረኝ ስለ አንተ እኔ አውቃለሁ። ስለ አንቺ እኔ አውቃለሁ። ምን አለ ማን በነገረ፣ ማን ነቢይ በነገረ እኔን ጉዳይ ብላችሁ ሊሆን ይሆናል። ማንም አይነግረውም። እግዚአብሔር ከአንቺ በላይ ስለ አንቺ ያውቃል። ከአንተ በላይ ስለ አንተ ያውቃል። አዎ ጻድቅ አይደለንም። ጽድቃችን የመርገም ጨርቅ ነው። ኢየሱስ ያውቃል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ጌታ ነው። እርሱም ለእናቱ አንድ ልጅ ነበር፣ እርሷም መበለት ነበረች። ሁለት፣ እሷ ልጁ አንድ ነው። የሚገርመው ሴትዮዋ መበለት ናት። ባልም የላት፣ ተጨማሪ ልጅም የላት። መበለት እንግዲህ 60 ዓመት ነው። አስቡ ወዳጆች ሆይ፣ መጨረሻዬ ምን ይሁን የምትሉ ዛሬ ስሙኝ፣ መጨረሻችሁ መልካም ይሆናል። መጨረሻዬ ላይ ማን አለ የምትሉ መጨረሻችሁ ላይ መድኃኔዓለም አለ። ነገር ግራ ገባኝ የምትሉ ነገር ግራ አይገባም። እግዚአብሔር ፈጥኖ ደርሶ ነገርን ያቀናል። ተስፋሽን ያድሳል። ታሪክሽን ይቀይራል። ቀንበር ይሰብራል። ጨለማ ይገፋል። የተጣበቀ፣ የተዛመደ፣ የተጋመደ፣ የተላመደ የትኛውም system ከዚህ ቀን ጀምሮ ሳትፈልጊው ከአንቺ ጋር የተጣበቀ እግዚአብሔር ይነቅለዋል። እግዚአብሔር ይሰብረዋል። እግዚአብሔር ያወጣዋል። ክብር ለመድኃኔዓለም ይሁን። መንፈስ ቅዱስ ይባረክ። የዛሬን እየበላን ነገ የምንሰጋበት ጉዳይ ዛሬ ያበቃል። የዛሬን ኪራይ ከፍለን ነገ ለሚመጣ ወር ማዘን ያበቃል። መቸገር ያበቃል። መጎሳቆል ያበቃል። መጨነቅ ያበቃል። ያበቃል። መንፈስ ቅዱስ ስራሽን ይሰራል። መንፈስ ቅዱስ ስራህን ይሰራል። መንፈስ ቅዱስ በዚች ማለዳ ጠዋት አንቺ ቤት በልዩ ክብር ይገባል። አንቺ ቤት በልዩ ክብር። ዘንድሮ አንድ ነገር ነግራችኋለሁ። እመኑኝ፣ እመኑኝ። ፈረንጅ እንዳበደ መጥቶ እየጮኸ ለአንቺ ገንዘብ ሰጥቶ ይሄዳል። ለምን? አንቺ የንጉሥ ልጅ ስለሆንሽ። እግዚአብሔር በቁራ የመገበ አምላክ እግዚአብሔር ለአንቺ በሰው አያግዝም እንዴ? በቁራ እኮ የመገበ አምላክ እግዚአብሔር የኔና የአንቺ አምላክ ነው። አናምን ብለን ነው እንጂ የነገስታትን ወገብ ትጥቅ እየፈታ ይቀልባል። አንዳንድ ጊዜ እንደ ባለ አእምሮ ስለሚያደርገን እንጂ እግዚአብሔር የነገስታትን ወገብ ስለ አንቺ እግዚአብሔር ሕግ ይቀይራል። ስለ እኔ ሕግ ይቀይራል። ስለኛ ሕግ ይቀይራል እግዚአብሔር።
ሕግ ይቀይራል። ምናልባት ብዙ እንደነገርኳችሁ ያው በዚሁ platform ላይ ነው የምንገናኘው። የእግዚአብሔርን አቅም በእኔ እንደዚህ ቁጭ ብዬ በመናገር የእግዚአብሔር አቅም የሚለካ እንዳይመስላችሁ። እግዚአብሔር የሌለውን ነገር ወደ ማኖር የሚያመጣ፣ እግዚአብሔር የሞተውን ነገር ሕያው የሚያደርግ፣ ቀንበር የሚሰብር፣ ጨለማን የሚገፍ፣ አዋጅን የሚገለብጥ፣ ስለ በአንዲት ሴት የ127 አገርን ታሪክ የቀየረ እግዚአብሔር በአንቺ የአንቺን ታሪክ የማይቀይርበት ምክንያት የለም። አንደኛ ሃይማኖት ጨርሶ አቅም ላጣ ነገር ኢየሱስ ይመጣል። የመጀመሪያ የጀመርኩት ነገር አንደኛ እውቀት ጨርሶ አቅም ላጣ ነገር ኢየሱስ መልስ ነው ብያለሁ። ገንዘብ ጨርሶ አቅም ላጣ ነገር ኢየሱስ መልስ ነው ብያለሁ። ሶስተኛ ሃይማኖት ተጸልዮ፣ ሃይማኖት ስላችሁ ሃይማኖት ጨርሶ መልስ ያጣ ስላችሁ ይኸውላችሁ እኛንን አንድ ሃይማኖት እኛንን አንድ ምንጠራው። ሌሎች እኮ ሃይማኖቶች ልንገራችሁ፣ አንዱን ጠርቶ ገብርኤልን ጠርቶ እምቢ ብሉ ጊዮርጊስን ይጠራሉ፣ ሚካኤልን ይጠራሉ። ሚካኤልን ጠርቶ ዝም ካላቸው ማርያምን ይጠራሉ። ብዙ የሚጠሩት የሃይማኖት መልኮች አሉ። እነዚህ ሁሉ እንኳን መልስ ባይመልሱ፣ እነዚህ ሁሉ እንኳን አቅም ቢያጡ የኔ አምላክ አቅም አያጣም። ሰው አማራጭ የሚጠራው አለ። የእኛ ጌታ አማራጫችን አይደለም፣ ምርጫችን ነው። የአንድ ያለን ምርጫችን ነው። ዛሬ እነዚህ ሰዎች ብዙ አንዱ ተጠርቶ ማርያም ባሰማ ገብርኤልን ይጠራሉ። ገብርኤል ባይሰማ ሚካኤል ይጠራሉ። ሚካኤል ባይመጣ ተክልዬ፣ ብዙ የሚጠሩት ነገር አለ። ለምን ሰው ለራሱ ለዚህ እኮ ይህን ያህል ብዙ ነገሮችን የሚያደርጉት። ሰው ብዙ ነገር ሊጠራ ይችላል። እኔ ግን የሚጠራው የናዝሬቱ ኢየሱስ ነው። እኔ ግን የሚጠራው የነገስታትን ንጉስ ነው። እኔ ግን የሚጠራው አንድና ብቸኛ በሰማይና በምድር ስልጣን ተሰጠኝ ያለውን የናዝሬቱ ኢየሱስን ነው። የገባችሁ እንደሆነ አሜን በሉ። አንድ ብቻ ነው ያለኝ አማር። የትም አልሄድም፣ የትም መሄድ አልችልም። ምድር አይተቀበለኝም፣ ሰይጣን ዓለም አይቀበለኝም። Already ክጃለሁ፣ ክደሻል። ሃይማኖት ጨርሶ አቅም ላጣ ጉዳይ እግዚአብሔር መልስ ነው። አልገባችሁም? ጨርሶ ሃይማኖት ከቦታ ቦታ፣ ከጸበል ወደ ጸበል፣ ከቦታ ወደ ቦታ፣ ከመድኃኒት ወደ መድኃኒት፣ secular ኡም ይሁን መንፈሳዊ ይሁን ከቦታ ቦታ አዘዋውሮ አዘዋውሮ አምጥቶ አልጋ ላይ ለጣሉት ጉዳይ ኢየሱስ መልስ ነው። አምጥቶ ለአልጋ ላይ ለወረወሩት ጉዳይ ኢየሱስ መልስ ነው። ዛሬ ግን ለተወረወረውም ለተቀበረውም ለአንቺም ለእኔም ጉዳይ ኢየሱስ መልስ ነው። እንደኛ ደክሞት ጎብጦ የሚውል ጌታ የለም። በአፉ ቃል ሰማይ የተፈጠረለት፣ በአፉ ቃል ምድር የተሰራችለት፣ ፍጥረትና ተፈጥሮ ከአፉ የተወለደለት የናዝሬቱ ኢየሱስ ዛሬ እንዲህ ይላል፣ ነገርሽ አይቀበርም። ታሪክሽ ሳይቀየር አትሞችም፣ አትሞትም። በላቸው ብሎኛል እያልኳችሁ ነው። በላቸው ብሎኛል እየነገርኳችሁ ነው። ዛሬ ምናልባት ይሄ ነገር ትንቢት ሊመስላችሁ ይችላል። ይሄ ነገር confess የሚያደርግ ሊመስላችሁ ይችላል። እየነገርኳችሁ ያለው ቃል ሕይወትም ነው፣ ሕይወት የሚሰጥም ነው፣ ሕያውም ነው። ክብር ለኢየሱስ ይሁን። ልጇ አንድ ነው የሞተባት፣ ሴትዮዋ መበለት ናት። እኛ አገር ሲተረት የሚባል ነገር አለ። በእንቅርት ላይ ጆሮ ደግፍ ይላሉ። በመከራ ላይ መከራ፣ በችግር ላይ ችግር። ከአንዱ ወጣን ስንል ጎትቶ የሚያስገባን፣ ከአንዱ አመለጥን ስንል ጎትቶ የሚያስገባን። እነግራችኋለሁ ዛሬ መድረሻውንም መነሻውንም ታጡታላችሁ። እግዚአብሔር በአፉ ቃል ይቆርጠዋል፣ በአፉ ቃል ያነሰዋል። ቃሉን ልኮ የአንበሳውን አፍ የዘጋው፣ ቃሉን ልኮ የእሳትን ኃይል ያጠፋው፣ ቃሉን ልኮ ዮርዳኖስን የከፈለው፣ ቃሉን ልኮ ቀይ ባህርን የከፈለው፣ ቃሉን ልኮ ኢያሪኮን የገለበጠው አምላክ እግዚአብሔር ዛሬም በስራ ላይ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 5 ቁጥር 7 ላይ 17 ላይ ሲናገር አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ። አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ። ቀጥሎስ እናንተም ትሰራላችሁ። ስለዚህ በትረ መንግስቱን ያስጨበጠን የዘላለም አምላክ በነጩ ዙፋን ላይ የተቀመጠው በአምባው ላይ ፈረስ ተቀምጦ ሊፈርድ የሚመጣው ለእኔና ለእናንተ ትንሣኤና የብስራተ ዜና እንጂ እኛ ጋር የለቅሶ የሐዘን የዋይታ ድምፅ ሊሰማ አይገባም፣ አይችልም። በስህተትም ይሁን በስንፍና የገባብን ዛሬ በኢየሱስ ድምፅ ይመታል።
በኢየሱስ ድምፅ ይገረሰሳል። ዛሬ ስምሽ በክርስቶስ ደም ታጥቦ ለክብር ይሆናል። ታሪክሽ ይቀየራል። ታሪክ ይቀየራል። ወንድሜ ሆይ፣ ትላንትና በምድረ በዳ ያሻገረ፣ ትላንትና ቀና እችን ቀን አሳልፈኝ ብለህ ያሳለፈ፣ እችን ቀን ብትቀጥልልኝ ብለህ አንተ ስለቱን ትተሃል፣ ረስተሃል። አንቺ ግን ስለቱን ረስተሻል። የማይረሳ አምላክ፣ አክብሮ አክብዶ የሚያኖር አምላክ እንዲህ ይላል። ዛሬ እግዚአብሔር አንተ አቅም ላጣው ጉዳይ እኔ መጥቻለሁ። አይዞ፣ አይዞሽ ልጄ፣ አይዞሽ። ለምንድን ነው የወደድከኝ? ለመውደዴ ምክንያት የለውም። ጥፋትሽን አውቃለሁ፣ ድካምሽን አውቃለሁ፣ መውደቅሽን አውቃለሁ፣ መነሳትሽን አውቃለሁ። እኔ የወደድኩሽ የኔ ፍቅር ምክንያት የለውም። የኔ ፍቅር ምሕረት ብቻ ነው፣ ምክንያት የለውም አለ። ስሙኝ ወዳጆች ሆይ ስሙኝ። 3:18 ቅድም እንደነገርኳችሁ እንዲህ የሚል ቃል አለ፣ እንዲህ የሚል ቃል አለ፣ እንዲህ ይላል። በፊልድልፊያ ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ፣ የዳዊት መክፈቻ ያለው፣ የሚከፍተውን የሚዘጋ የሌለ፣ የሚዘጋውን የሚከፍት የሌለ፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ስራህን አውቃለሁ፣ እነሆ በፊትህ የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ምክንያቱም ምንድን ነው? ኃይልህ ትንሽ ነው አለ። ኃይል እኮ ብዙ አይደለም፣ ኃይልህ ትንሽ እንደሆነ አውቃለሁ አለ። እና ለምንድን ነው የምትባርከኝ ብላችሁ ቢጠይቁት ቃሌን ጠብቀሃልና። እየወደቅ ሌሎች እንደፈለጉ ሲሆኑ አንድ ቀንም ቢሆን አንድ ቀንም ቢሆን ጌታ ያየኛል። ሰብሰብ ብለሻል፣ ሰብሰብ ብለሃል። እሱንም ባትጨምር እሱን እንኳን ባይኖር እኔ እግዚአብሔር ምን እላለሁ? እረዳሃለሁ፣ አግዝሃለሁ፣ እደግፋለሁ። Wow! ኢየሱስ ስሙ ይባረክ። ቃሌን ስሜን አልካድክምና። ለምን? የሚያስክድ ነገር እኮ ጠፍቶ አይደለም። የሚያስክድ ነገር እኮ ጠፍቶ አይደለም። እንካድ ብንል አይደለም እንካድ ብለን ከአንደበታችን ነጥቆ ሊወስድ የሚመጣ ችግር አለ፣ በሽታ አለ፣ ሰይጣን አለ፣ ዓለም አለ፣ ስጋ አለ። ከነዚህ ሁሉ እኮ ያወጣን እግዚአብሔር ስሙ ብሩክ ይሁን። ስሙ ብሩክ ይሁን። ስሙ ብሩክ ይሁን። ወዳጆች ሆይ የጌታ ስም ብሩክ ይሁን። ጌታ ቢጠይቀን ማንመልሰው ብዙ ጥያቄ አለ። እቺ ሴት ግን እንደዚህ እየሄደች እንዲህ እየሄደች አየ። ብዙም የከተማ ሰው ሊረዳት አልቻለም። ሊረዳት ቢችል ኖሮ ይረዳት ነበር ሰው። ወዳጆች ሆይ እከሌ አይቶ ቢሆን ኖሮ ነገሬን ምስክር ይሆንልኝ ነበር፣ ይረዳኝ ነበር። አዎ ሰው ሊረዳችሁም ሊረዳችሁም ለማይችል ነገር አንድ የሚረዳም የሚረዳም እጁ ብቻ ሳይሆን መንፈሱ መንፈሱ ብቻ ሳይሆን ቃሉ ቃሉ ብቻ ሳይሆን ዘላለም የሚመራን የናዝሬቱ ኢየሱስ አለ። ምናልባት በሕይወታችን አዲስ የሚመስሉ እግዚአብሔር ይህን ይመስላል ያንን ይመስላል የሚሉ ነገሮች ምናልባት ሕይወታችን ቦታ ይዞ ከሆነ ዞር በሉና እግዚአብሔር በመምሰል ሳይሆን በማድረግ በኢየሱስ ክርስቶስ ስም ነገራችን ይለወጥ፣ ነገራችን ይለወጥ። ብዙ ጊዜ ለሰዎች የሚነግረው አንድ ቃል አለ። አንድ ሰው አንድን ስራ እየሰራ እሱ ሳይለወጥ በዛ ተመሳሳይ ስራ ላይ ለውጥ የሚፈልግ ከሆነ ያ ሰው እብድ ነው። በኢየሱስ ክርስቶስ ኢየሱስን አምነን ኢየሱስን ተቀብለን ይሄን ጀግና giant የሆነ ጌታ ተሸክመን ባለንበት ምንሄድ ከሆነ የሆነ ነገር አለ። ዛሬ በኢየሱስም አድራሻችን ይቀየራል። Economical አድራሻ፣ spiritual እኔ ነገር እግዚአብሔር ነገራችንን ግልብጥ አድርጎ ያወጣዋል። ሰንጥቀን እናልፋለን። በምን? በምሕረት፣ በምን? በክብር፣ በምን? በጸጋ። እስቲ ዛሬ በቃ እስቲ ክብሬን ሳላይ አልስማማም በሉ። ክብሬን ሳላይ አላርፍም። አያችሁ፣ አላረፍክም ማለት ሳሙኤል ታውቃላችሁ። እነ ዳዊት ቤት ሊቀባ ሄዶ ዳዊት መጥቶ እስካልቀባው ድረስ አላርፍም ማለት። ለምንድን ነው መንገድ ላይ ያረፋችሁት? ለምንድን ነው የደከማችሁት? ወዳጆች ምንድን ነው ያደከማችሁ? ዛሬ አንደክምም፣ ብድግ እንላለን። እግዚአብሔር ይጠብቀናል። እግዚአብሔር ይጠብቀናል። እግዚአብሔር ይጠብቀናል። አሁን እኮ ከአፈር እስር ቤት ወጥተን እስክናርፍ ድረስ ከመንፈሳዊ ነገር እስራት ዛሬ እንወጣለን። ሞት የሌለበት ከተማ ይጠብቀናል። መከራ የሌለበት አገር ይጠብቀናል። እኛ እኮ ተስፋ ያለን ሀገር ያለን አባት ያለን ሕዝብ ያለን ትውልድ ያለን አባታችንና አምላካችን ኢየሱስ ክርስቶስ የሆነ ክቡር ሕዝብ ነን። ምንም ምንም ያሰጋን። ጌታ ይባረክ። ዛሬ ቀንበር ከህይወታችን፣ ጥያቄ ከቤታችን የተነቀለ ይሁን። በር ከፍቻለሁ፣ ማንም ሊዘጋ አይችልም። እና ያ በር ከፋቹ ኢየሱስ ሲያልፍ አብሮ ነበር። ጌታም ባየ ጊዜ አዘነላት። የምር የምታለቅሰውን አየ፣ የምር የምታዝነውን አየ።
እግዚአብሔር ለሬሳ አይደለም የሚያዝነው። እግዚአብሔር ለሞት አይደለም የሚያዝነው። አንተን የሚያስለቅስን ጉዳይ ከነገርከው እግዚአብሔር ይፈተዋል። ያስለቀሳት ጉዳይ የኑሮ አይደለም። ያስለቀሳት ጉዳይ ትዳር አይደለም። ያስለቀሳት ጉዳይ የቤት ጉዳይ አይደለም። ጧሪና ቀባሪ ልጇ ነው። የዚች ሴት እንባ ቤት ገዝታችሁ ብትሰጡ አያልፍም። የዚች ሴት እንባ ሁልጊዜ እነግራችኋለሁ፣ የፍቅር ካሳ ፍቅር ነው። ላፈቀራችሁ ሰው ምናልባት ወይም ላፈቀረሽ ሰው ወይ ላፈቀርሽ ሰው፣ ላፈቀረሽ ሰው ቤት ገዝተሽ ብትሰጪው፣ መኪና ገዝተሽ ብትሰጪው፣ አገር ብትሰጪው ደስ አይለውም። ለምን? ያፈቀረው ያንን ሰው ነው። ስለዚህ አንዳንድ ጊዜ እኛ ስለማናቅ ነው እግዚአብሔር ከኛ የሚፈልገው ሌላ፣ እኛ ለእግዚአብሔር የምንጠይቀው ሌላ፣ እግዚአብሔር ሁኑልን ብሎ ሌላ፣ እኛ ልንሆንለት የምንታገለው ሌላ። እግዚአብሔር ስጡ ይሰጣችኋል ሲል እኛ ደግሞ ስጠንና እንስጥ። እግዚአብሔር ተለዩና ለያችኋል ሲል እኛ ደግሞ ለየንና ተለይ። ዝብርቅርቅ ያለ ነው። ዛሬ በኢየሱስ ክርስቶስ ስም የእግዚአብሔር የሆነ የበረከት ዝናብ በቤታችሁ፣ በሕይወታችሁ፣ በኑሯችሁ እንደ መልካም እርሻ ሽታ ያጥለቅልቃችሁ፣ ያጥለቅልቀን፣ ያጥለቅልቃችሁ። ሃሌሉያ! ያጥለቅልቀን። ታውቃላችሁ፣ ሁል ጊዜ እንደ ሮጥን ውጤት አልባ ሆነን መኖር ከኛ ላይ ዛሬ ይመታ። ውጤት አልባ፣ ውጤት በሌለበት ተስማምቶ መኖር፣ መሮጥ መሮጥ እግዚአብሔር ከልክሎ ሴጣን ተዋግቶ እኮ አይደለም፣ ማረፍ አቅቶ ነው። የሆነ ጥንጥዬ እውቀት አለች፣ የሆነ ነገር አለች፣ እኛን ከሆነ ነገር ማዳን የማትችል። ቅድም እውቀት ጨርሶ አቅም ላጣ ነገር፣ ገንዘብ ጨርሶ አቅም ላጣ ነገር፣ ሃይማኖት ጨርሶ አቅም ላጣ ነገር። አንድ ጥያቄ ልጠይቃችሁ። ካንሰር ያመመው ሰው ሐኪም አልችልም chemo አልሰጥም ካለ ሰውዬው ቀኑን ከመጠበቅ ውጭ አማራጭ አለው? የለውም። እግዚአብሔር ከመጣ ግን ይቀጥላል። ሐኪም አቅም ላጣ ነገር ስሙኝ በደንብ። እኔ ብዙ ሰዎች የዛሬ 2 ወር፣ የዛሬ አንድ ወር፣ የዛሬ ሳምንት ትሞታለች ጨርሳለች ሲባል 18 ዓመት የቆየች ሴት አውቃለሁ። እየጠበቋት ኢየሱስ ካንሰሩን ቀየረው። ይኸው 18ኛ ዓመቷን ባለፈው አክብራለች እኛ ጋር። የመጀመሪያ ካንሰር አገልግሎት ላይ የተፈወሰች ሴት ቦጋለች ጎሹ ትባላለች። ቫልቶክ ወይም ምንድን ነው ቲክቶክ ማንዶ ዩቱብ ላይ ሄዳችሁ ቦጋለች ጎሹ testimony ብላችሁ አጥንቷን ካንሰር የጨረሰ፣ ፀጉሯን እየጨረሰ፣ የበሽታ መዓት ሽባ ያረጋትን ሴት እግዚአብሔር 2 ሳምንት ብቻ ተሰጥቷት ዘመዶቿን እየተሰናበተች ኢየሱስ ደረሰላት። ይኸው ዛሬ 18 ዓመቷን ባለፈው ከበረች። አዲስ አካል። ስንት ሚሊዮን ሰው አየን። ሐኪም ይጨርሳል። ወዶ አይደለም። እሱም እኮ ቢያድን ስሙ ከፍ ይላል፣ ስራው ይበዛለታል፣ አቅሙ እኮ ይወራለታል። ነገር ግን ምን ማድረግ ይቻላል? ምን ማድረግ ይቻላል? ጌታን እናውቀው ይሁን በእውነት ብዬ እላለሁ ሁል ጊዜ እናውቀው ይሁን። እኔ እግዚአብሔር የእሱ የሆነ ሰው አይናወጥም። እግዚአብሔር የእሱ የሆነ ሰው ግራ አይገባውም። ምድር big issue አትሆንም። ምድር ጥያቄ አትሆንም። ምድርን ገዝቶ ለመኖር የቱ ጋር ረግጬ ወገቡ ላይ ልቁም ብሎ ነው የሚያስበው። የቱ ጋር ረግጬ ላገልግል፣ አክሊሌን ላብዛ ብሎ ነው የሚያስበው። እኛን ግን ልክ በቃ ትንሽዬ ነገር ይሄ ጎደለ፣ ይሄ ወጥ፣ ይሄ እኮ የሴጣን ጥልቅ ምስጢሩ ነው። ዛሬ በክርስቶስ ደም ታጥቦ ከእናንተና ከኔ ዘር ላይ የተመታ ይሁን፣ የፈረሰ ይሁን። እግዚአብሔር የሚሰራውን አንዳንድ ቀን እግዚአብሔር አምጥቶን እዚህ እግዚአብሔር የሚሰራውን ነገር ብታዩ ኃይላችሁ ይመጣል። በእርግጥ ብዙ ነገር እግዚአብሔር ሲሰራ አንዳንዱ የሚጭበረበር ነገር ስላየን ልንደክም እንችላለን። አትድከሙ፣ እግዚአብሔር እውነት ነው። አትድከሙ፣ እግዚአብሔር እውነት ነው። እደግመዋለሁ፣ አትድከሙ፣ እግዚአብሔር እውነት ነው። እግዚአብሔር እውነት ነው። እኛ ምንም ክፉም ደግም እንሁን እኔ ለራሳችን ክፉ ነን ብለን ልናስብ አንችልም። እኛ ሁሌ ደግ ነን፣ እኛ ሁሌ ጨዋ ነን፣ እኛ ሁሌ smart ነን፣ እኛ ሁሌ አራዳ ነን፣ እኛ ሁሌ ከኛ ለእግዚአብሔር የሚቀርብ የለም ብለን ብናስብ እሱ ፊት የሚያቆመን ብቃትም እውቀትም ችሎትም ኃይልም ስልጣንም ጽድቅም ቅድስናም የለንም። ነገር ግን ከወደደን ከትልቅ ፍቅሩ የተነሳ ፍቅሩ በቤቱ አኑሮናል፣ ምሕረቱ በቤቱ አኑሮናል፣ ቸርነቱ በቤቱ አቁሞናል። አዎ እኛ ጠላቶቻችን አጥፋ ስንል ጠላቶች ደግሞ ሌላውን እያሉ እግዚአብሔር ግን ሁሉን እያየ አኑሮናል። ነገር ግን ዛሬ የምናልፈው በጽድቃችን ሳይሆን በምሕረቱ ነው፣ በቸርነቱ ነው። ጽድቃችን ይቅርና እስቲ ዛሬ በምሕረቱ ሰንጥቆ ማለፍ ይሁንልን፣ ሰንጥቆ ማለፍ ይሁንልን። እኔ አንዳንዴ ይገርመኛል። አንዳንዱ አንድ ቤት አጥቶ እዚህ 30 ቤት እያለው ከመንግስትም ከእግዚአብሔር ጋር የሚጣላ ሰው ሲያይ ይገርመኛል። ምን አይነት ምን ሊሆን ይሆን እላለሁ። አንዳንዱ ቪትስ መኪና አጥቶ እዚህ V8 10 ነድቶ ታያላችሁ። ግን ጠኔ ነው፣ ምንም እኮ የለም። እግዚአብሔር ከሌለበት ወዳጆች ብዙ ነገር ከንቱ ነው። ስለዚህ የመጨረሻ ሐኪም አቅም ያጣል። ሐኪም አቅም ያጣል። ሐኪም አቅም ያጣል። በቃ ሐኪም እኮ ኃላፊነት ተቀብሎ እኮ አድናለሁ ብሎ ነው። ማንም እንዲሞትበት አይፈልግም። ለምን? አንደኛ ብር የሚያገኝበት ነው። ሰው የሚመሰገንበት ነው። የሰው ፍላጎቱ ብዙ ነው። ክብር ይፈልጋል። ነገር ግን ሐኪምም አቅም የሚያጣበት ጊዜ አለ። ነገርኳቸው። እኔ በእድሜ አንድ ሁለት 300 ሰው እንደዚህ ሆኖ አውቃለሁ። በቃ ውሰዱት ቤት፣ በቃ ውሰዷት ቤት፣ 2 ወር 3 ወር treat አድርጎ ምን አድርጎ ምን አድርጎ ምን አድርጎ ምን አድርጎ። እንደውም አሁን በቅርብ ጥሩ ነው፣ chemo ምን የሚባል ነገር አለ። ያኔ እኮ ብዙ ነገር አልነበረም። ያኔ እኮ ሰው ተስፋ ቆርጦ ለሞት መሰናዳት ነው። ግን እግዚአብሔር በኢየሱስም ብሎ በአንድ ደምን ቀይሬያለሁ፣ ማህፀን ቀይረ። አቤት እግዚአብሔር! ዛሬ መቀየር ያለብን እኛ እንዲቀየር የምንፈልገው ብዙ ነው። ግን እግዚአብሔር ዋና ነገራችንን ይቀይረው። ዛሬ ዋና ነገራችን ለሱ ምቹዎች የምንሆንበትን ዋና ነገራችን በቃ ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ምቹ የምንሆንበትን ዋና ነገራችንን እግዚአብሔር ይቀይረው። በቃ እኔ ዛሬ ነው የምለው፣ እግዚአብሔር ይቀይረው። እግዚአብሔር ይቀይረው። እግዚአብሔር ከቀየረን ታዲያ ብሩ ወርቁስ ምንድን ነው? ምንም ቢኖረን እኮ ወገኖች፣ እኔ ልንገራችሁ፣ ምንም ቢኖረን በቃ እኛ ላይ ቁመት አይጨምርም፣ ጭንቀት ነው የሚጨምረው። አይኑረን አይደለም ይኑረን። ለምን እንጨነቃለን? ብናጣም ያኖረን አለ፣ ቢኖረንም ያኖረን አለ። መኖር አለመኖር የእሱን ፍቅር ከኛ ውስጥ አይቀንስም፣ አይጨምርም። የእሱ ፍቅር አንድ አይነት ነው። ሲኖረን ያፈቅረናል፣ ስናጣ ያፈቅረናል። ኢየሱስ ጌታ ነው። ዛሬ መታመናችን ባለን ነገር ሳይሆን መታመናችን በፈጠረን ጌታ ላይ ይሁን። ኢየሱስ ጌታ ነው። እኔ መዝሙር ቤት እሰራ ነበረ ከዚህ በፊት፣ መስክሬላችሁ እንደሆነ አላውቅም። መዝሙር ቤት እየሰራው እልልታ የምትባል ሴት አለች። በቆሎ ትጠብሳለች። በደንብ ስሙን፣ በደንብ ስሙን። እግዚአብሔር አይቀደምም። ብዙዎቻችን ራሳችንን በራሳችን ያሰርነው። እግዚአብሔር ሊጎበኘን ቅዳሜ ሊመጣ እኛ አርብ ከሰዓት ጠፍቶ ነው። ዛሬ በኢየሱስ ክርስቶስ ስም ሊያጠፋንና ሊያዘገይ የሚመጣ እጁ እግሩ ይቆረጥ። እና ያቺ ሴት በቆሎ ትጠብሳለች። እግዚአብሔር አካባቢ ያላችሁ እንደሆነ ልታውቁ ትችላላችሁ። መብራቴ ትባላለች እና ምናልባት አዲስ አበባ ያላችሁ ቆይቷል ጊዜው፣ የዛሬ 16 17 ዓመት ነውና በቆሎ እየጠበሰች እልል ብቻ ነው የምትለው። በቆሎ ሲጠፋ ደግሞ ይህንን ሽምብራ፣ ባቄላ፣ ስንዴ የቆሎ ትሸጣ እልል ብቻ ትላለች። ሙሉ ወንጌል ትገባለች እዚህ እና ስሟ እልልታ ይባላል። አንድ በጣም ብዙ ሚሊዮን ያለው ሰው አንቺው ምንድን ነው እልል የምትሉ? አንተ ጥብስ በልተህ ታድራለህ፣ እኔ ጥቅስ በልቼ አድራለሁ። አንተ እንጀራ በልተህ ታድራለህ፣ እኔ ደግሞ ቆሎ በልቼ አድራለሁ። ነፍሳችን እኩል ናት ትላለች። ያ ሰው በጣም ተናደደ፣ በጣም ተናደደች። ሴትዮ ምን እኔም ክርስቲያን ነኝ ምን እንትን ምናምን ስትል ምንም ታዲያ ሳቅ የሌለበት፣ ደስታ የሌለበት፣ ሁልጊዜ በእኔ ተደሰቱ ያለው ጌታ የሌለበት ያንተን አንተ ታውቃለህ፣ እኔ ግን እኔን አውቃለሁ አለች ያቺ ሴት። የሚገርም ነገር ነው የምነግራችሁ። እያለች እያለች ያ ሰው በቃ ማን እንዳስገደደው አይታወቅም። ትልቅ ሱቅ አለው፣ ትልቅ ሱቅ አለው። በቃ ይሄን ደስታ ይዘሽ እስቲ እንደው እኔ ቤትም ይዘሽ ግባ ያለ መርካቶ ደስታ ይዛ ገባች። ሴትዮዋ ነጋዴ የተማረች ነበረች። በጣም ቀጠለ። ሰውየው በደም ብዛት በስኳር በምናምን በጣም ሲሰቃይ ግማሹን ገዛች በደሞዟ፣ ግማሹን ያቺ ግማሹን። ባለፈው ስንሰማ ወሬ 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 ሰውየው የለም፣ እሷ ግን የድርጅቱ ምናምን ዋና ሆና ግማሹ ድርጅት የእሷ ነው። ወዳጆች ሆይ፣ ሰው ተጨንቆ ለፍቶ ጥሮ ግሮ ያመጣውን እግዚአብሔር ከተደሰትች ለአንቺ ይቀይራል። ቀይሮ እናውቃለን ብዙ ነገር። ባለፈው ነግራችኋለሁ። አንድ እህት የመሰከረችው ምስክርነት፣ ሁል ጊዜ ምስክርነት አለኝ ትላለች። ሁል ጊዜ ኢየሱስ ጌታ ነው ትላለች። እቺ ደግሞ ምን ሰው 30 መኪና ኖሮት ያላመሰገነውን ደግሞ እቺ በእግሯ እየሄደች ችጋራ ምናምን አለው። በቃ ሁሉ ሰው በቃ ውህ ብላል ምስክርነት እንትን የግድ church ስለሆነ ብቻ አፍሮ ያስመሰክራሉ። ከዛ አንዱ ሰውዬ በጣም ተናደደ፣ በጣም ተናደደ። ተናደደና ለምንድን ነው እቺ ሴትዮ እስቲ እግዚአብሔር ሰጠኝ እግዚአብሔር ሰጠኝ ብለን እዚህ ሁሉ ጊዜ እንትን ከምትል እሷንና እግዚአብሔር የምትለውን ነገር ከእንግዲህ እንዳትናገር አለና ሰውየው 2 ኩንታል ጤፍ፣ አስቤዛ የሚያስፈልገውን በሙሉ ከመኪናዎቹ በአንዱ አስጭኖ ሌሊት ሊነጋጋ አካባቢ ዘይቱን፣ ምስሩን፣ ሽንኩርቱን ኩንታል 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 አድርጎ አምጥቶ በሯ ላይ ዘረገፈ። ሴትዮዋ ጠዋት እልል ብላ አስገባችና እንደለመደች ቆይ ነገ ደግሞ ትመጣለች፣ እየተንቀለቀለች ትመጣለች። ጌታ አደረገልኝ ስትል ጌታ አይደለም እኔ ነኝ የምለው አለ። እኔ ነኝ ብዬ አዋርዳታለሁ አለ። ዛሬ ጠላታችሁ ይዋረዳል፣ እናንተ ትከብራላችሁ። እግዚአብሔር ያሻግራል። ስሙኝ፣ ጌታ ይባረክ። ከዛ በኋላ ሴትዮዋ እቃዋን በሙሉ ሰብሰብ አድርጋ፣ እሷ ለጌታ ነው እንትን የምትለው፣ እቃዋን ሰብሰብ አድርጋ ጉድ ብላ ጎረቤት አምጥታ አብልታ ጠጥታ ለጎረቤትም አካፍላ ምን ብላ ምን ብላ፣ ሰውዬው እኮ ለጎረቤቱ እንኳን አካፍሎ አያውቅም። ለጎረቤት አካፍላ ምን ብላ ምን ብላ እሑድ ደረሰ። እሑድ ሲደርስ ማለዳ ላይ ሄዳ ወንበሯ ላይ ቁጭ ብላ እጇን አነሳች። ደግሞ ጀመረች አሉና እንግዲህ church ስለሆነ ማስመስከር አይከለከልም ማለት ትመስክር ሲባል ማታ አለ ማታ አለ ይሄን ያክል ኩንታል ሰውዬ ጣልቃ ገባና በቃ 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 ሴትዮ ውሸታም ሴትዮ ናት፣ ጌታ አይደለም የሰጣት፣ እኔ ልታዝባት ብዬ ማታ እኔ ነኝ ያመጣሁት አለ። እኔ አንተ አምጣ ማንም ያምጣ አላውቅም። እግዚአብሔር ላከ፣ ሰይጣን ተሸከመ፣ በሬ ላይ አገኘሁት አለች። እግዚአብሔር ልኮ ሰይጣን ተሸክሞ፣ ሰውየው ምን እያለች ነው? እግዚአብሔርን የማታምን ሰይጣን ነህ አንተ፣ ሰይጣን ብትሆን አመጣ በቃ አለቀ አለ። እግዚአብሔር ላከ፣ ሰይጣን ተሸከመ፣ እኔ በላው። ስለዚህ ማንም ይላክ ማንም፣ አንተም ላክ፣ ሌላው ያምጣ፣ እኔ የሚፈልግ አግኝቻለሁ። ዛሬ በክርስቶስ ኢየሱስ ስም የሚያስፈልጋችሁ በክብር በክርስቶስ ኢየሱስ ስም ዛሬ ነገራችሁ እንደዚህ ነው የሚሆነው። ግን ልቀቁለት፣ ግን ልቀቁለት። ልባችሁን ስጡት። ከእናንተ እጅ ይልቅ የእሱ እጅ ይሻላል ለልባችሁ። ለብራችሁም የእሱ እጅ ይሻላል። ለወርቃችሁም የእሱ እጅ ይሻላል። ለስጋችሁም የእሱ እጅ ይሻላል። ማ በምን ሰዓት ምን እንደሆነ፣ ነገርሽ የት እንደያዘ፣ ማን እንደያዘ፣ ለምን እንደያዘ እግዚአብሔር ያውቃል። መቼ እንደተያዘ፣ ምን እንደያዘው፣ ለምን እንደያዘው እግዚአብሔር ያውቃል። ስለዚህ እቺ ሴት አቅም አጥታ የመጨረሻ አቅሟ ማልቀስ ብቻ ነው። እያለቀሰች ይመጣና እግዚአብሔር ልጅ ኢየሱስ ክርስቶስ አየ አየ፣ አዘነላት። አታልቅሽ አላት። ዛሬ አታልቅሱ ልበላቸው፣ እግዚአብሔርን ውክልና ወስጃለሁ። አታልቅሱ። ወንጌልን ለፍጥረት ስበክ ብሎኛል። አታልቅሱ። ያላችሁን ብሉ፣ ጠጡ፣ ተደሰቱ። ብር እናንተ ቤት ቢያልቅ በዓለም ላይ አያልቅም። እናንተ ያላችሁ ሲጨርሱ ነው እግዚአብሔር የሚጨምርላችሁ። ብሩም ወርቁም የእናንተ ነው። እናንተ እግዚአብሔር ሁኑ። በራሳችሁም ላይ ጌታ፣ በብሩም ላይ ጌታ ሁኑ። በእናንተ ላይ ጌታ እግዚአብሔር ሁን፣ በብሩ ላይ ጌታ እናንተ ሁኑ። በወርቁ ላይ ጌታ እናንተ ሁኑ። የላይኛው ተጠሪ ሄዳችን እሱ ይሁን። ያን ጊዜ ምን አለ ኢሳይያስ ላይ? ኑ እንወቃቀስ፣ ኑ እንወቃቀስ አለ። ማን ነው ከእሱ ጋር ተዋቅሶ የሚያሸንፈው? ተዋቃቅሶ ማንም እንደማያሸንፈው ስለሚያውቅ እኮ ነው። አያችሁ፣ ዛሬ በኢየሱስ ክርስቶስ ስም ዓመት ያስቆጠረ ችግራችሁ መልስ ያግኝ።
መልስ ያገኝ፣ መልስ ያገኝ። ጥያቄ ብቻ አይደለም፣ መልሶቻችሁ ራሳቸው መልስ ያገኙ። ብንጠራ እኮ የውስጥ ልብሳችንን እኮ ፈቅዶ ነው የሚሰጡን። የአፈር እስር ቤት፣ የሐሳብ ጨለማ ያስቸገረን አንሶ ደግሞ እኛ መንፈሳዊ ጨለማን ራሳችን ላይ መጥራት ከዚች ምሽት ጀምሮ በኢየሱስ ስም የተመታ ይሁን። አዎ፣ በዚህ ምድር ላይ ብዙዎች ብዙዎች ተጎድተዋል። እኛንም ሊጎዱን ይችላሉ። ግን እነግራችኋለሁ፣ እርግጠኛ እርግጠኛ ሆኜ ልንገራችሁ፣ እግዚአብሔር ዘንድሮ እኔና እናንተን በልዩ ክብር ያሳርፋል። ግን ምን ልበላችሁ፣ ልለምናችሁ፣ መርከባችሁን ስጡት፣ መረባችሁን ስጡት። ጴጥሮስ internationally ስራዬ ነው፣ አንተ አሁን መተህ ከየት ታመጣለህ? እኔ ሌሊቱን ሁሉ ለፍቻለሁ። አንተ አሳ ጥላ አይቶ በሚገባበት ሰዓት መጥተህ ለምንድን ነው እንደሚጠይቀኝ ብለው ኖሮ ጴጥሮስ 153 ትልልቅ አሳ አያገኝም፣ ጌታም ክብሩንም አይገልጥም ነበር። ክብሩን ሊገልጥባችሁ የእናንተን ማንነት ይፈልጋል። አስገድዶ አይገባም። ማርቆስ 6:6 ላይ ሲናገር ወደ ገዛ አገሩ ሄደ፣ ብዙዎች ስላልተቀበሉት ለመፈወስ አልቻለም ይላል። ለተአምራት እግዚአብሔር ምቹ ያርገን። ለተአምራት ምቹ ያርገን። ተአምር እንዲሰራብን እግዚአብሔር እኛን ምቹ ያርገን። እኛም ደግሞ ምቹ እንሁንለት ተአምራቱን እንዲሰራ። እቺ ሴት ምቹ ሆነችለት። ምን ሆነች? አታልቅሽ አላት አለች፣ ደነገጠች። አያችሁ፣ ችግር የገጠመው ሰው ሁሉ ነገር መፍትሄ ይመስለዋል። ዛሬ ግን የመጣላት ትክክለኛ መፍትሄ ነው። ምናልባት ከጥያቄያችን ከችግራችን ብዛት የተነሳ ብዙ ነገር መፍትሄ መስሎን የነካካነው ነገር ዛሬ ከእጃችን ይወድቃል። Original ኡ መፍትሄና መድኃኒት ኢየሱስ ይመጣል። ከሁሉ አቅም በላይ ለሆኑ ችግሮች መልስና መድኃኒት ያለው የናዝሬቱ ኢየሱስ መጣና ቀርቦም ቀሬ ሰውን ነካ፣ የተሸከሙትንም ቆሙ አለም። አንተ ጎበዝ እልሃለሁ ተነስ። የሞተውም ቀና ብሎ መጣ እኮ መፍትሄ። አባቶ ወዳጆች፣ የሞተውም ቀና ብሎ፣ እኛ ሕያዋን ነን አይደለ? ዛሬ የሞተብን በረከት፣ የተበላብን በረከት፣ እየፈለግን እንዳንሆን ያደረገን በረከት በኢየሱስ ስም ዛሬ ይለቀቅ። ሌላ ምለው የለም። በኢየሱስ ስም ዛሬ ይለቀቅ። በኢየሱስ ደም ዛሬ ይለቀቅ። ከዚች ምሽት ጀምሮ የእግዚአብሔር ድል በጻድቅ ራስ በእያንዳንዳችሁ ግንባር ላይ ለጠላት እሳት፣ ለእናንተ ግን በረከት የሆነ ምልክት ይቀመጥ። ጨርሻለሁ። ምልክት ይቀመጥባችሁ። እንጸልያለን። ምልክት ይቀመጥባችሁ። ጌታ የተባረከ ይሁን። ቀና ብሎ ይናገር ጀመረ። ነገራችሁ ከዚህ ቀን ጀምሮ አደባባይ ላይ ነገራችሁ ይነገር። ምስጢራቶች ይገለጡላችሁ። መዝገባችሁ ይከፈት። የትኛውም አቅም ያሳጣችሁ ነገር በእግዚአብሔር አቅም ተስተካክሎ ወደ ርስታችሁ ይምጣ። ክብር ለኢየሱስ ይሁን። 18 ምናምን ሰዎች ነን። 18 ሰዎች ተለወጥን ማለት ምድር ትለወጣለች። አያችሁ፣ እኛ ደካሞች ነን። ብዙ እንኳን የተቸገረውን ሰው መርዳት፣ ይህንን ቃል ስንት የተቸገረ ሰው አለ። የሆነ ሰሞን እግዚአብሔር፣ እኔ አንዳንድ ጊዜ በጣም የሚገርመኝ እግዚአብሔር እኛ ብዙ እንደምንፈልግ እግዚአብሔር በእኛ የሚፈልገውን ነገር እኮ አናደርግም። ብዙዎችን ወደዚህ ብንጋብዝ ይህን ቃል ይሰማሉ፣ ይፈታሉ። በራሳችን ስራ busy ስለሆን ሌሎችን ለማወቅ ብዙዎቻችን ደግሞ ቃሉ እንኳን ግማሽ ሆነን ነው የገባ ነው። እኛ 24 ሰዓት እየሰራን በታማኝነት እናንተን ለማገልገል ወገባችንን ታጥቀን ብንታመም በሻርፕ አስረን እንቀመጥ። ለምን? የእግዚአብሔርን ስራ በቸልተኝነት የሚሰራ የተረገመ ይሁን ስለሚል በቸልተኝነት እንዳለ። ስለዚህ በሁሉ ነገር እግዚአብሔር ወላችሁ active እንሁን። እግዚአብሔር የሚባርከው ዝም ብሎ ይባርካል ብለን እያንዳንዱ ነገር ለመባረክ መስጠት፣ መዝራት፣ መስራት፣ ለመቀደስ መጸለይ፣ መለየት መለየት፣ ለአገልግሎት መማር፣ ማንበብ፣ መጸለይ፣ እያንዳንዱ ነገር ደረጃ አለው። ዛሬ ለሚያስፈልጋችሁ የእግዚአብሔር ፍላጎት በልባችሁ ላይ አድሮ በመንፈሳችሁ ላይ ሰርጾ ነገ ቤተክርስቲያን ስትሄዱ ከአፋችሁ እሳት ይውጣ።
ከአንደበታችሁ እሳት ይውጣ። ከአንቺ ጋር እግዚአብሔር እንዳለ አንቺ ሳትናገሪ ሰዎች ይወቁ። ይሄ ጎደለ ይሄ ሞላ ሳይሆን ለሞላውና ለጎደለው ነገር መፍትሄ የሚሆን መድኃኒት ከቤትሽ ይውጣ። መድኃኒት ከቤታችሁ ይውጣ። የደሙ ኃይል ዋጋችሁን፣ የደሙ ኃይል ዋስትናችሁን፣ የደሙ ጉልበት ጉልበታችሁን፣ የደሙ ኃይል ኃይላችሁን። ተስፋን የሰጠን የታመነ ነውና አይጥለንምና አይረሳንምና የእግዚአብሔር ማዳን ከዚህ ቀን ጀምሮ በኢየሱስ ክርስቶስም አይሆንም ብላችሁ የዘጋችሁት ምዕራፍ በእግዚአብሔር ልጅ በኢየሱስ ክርስቶስም ልብሳችሁን አጥባችሁ አስቀምጣችሁ ከሆነ፣ መረባችሁን አጥባችሁ አስቀምጣችሁ ከሆነ መረባችሁን ለኢየሱስ ስጡት። ልብሳችሁን ለኢየሱስ ስጡት። ዛሬ ያጠባችሁ መረብ ባዶን አይመለስም። የዘረጋችሁት እጅ ባዶን አይመለስም። የከፈታችሁት ባንክ ባዶን አይሆንም። Document ኣችሁ ባዶን አይሆንም። Book ኣችሁ ባዶን አይሆንም። እግዚአብሔር ከሰማይ ዛሬ ያያል፣ ይሰማል፣ ይሞላል። ያያል፣ ይሰማል፣ ይሞላል። ተባረኩ። ጌታ ይባርካችሁ። እወዳችኋለሁ፣ አከብራችኋለሁ።